በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድምጻችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ ሊቀ ስዩማን ቀሲስ ዳንኤል፣ ሊቃውንተ ቤተ ክርስቲያን፣ የዚህ ደብር ስብከተ ወንጌል ዋና ኃላፊ መምህራችን፣ እንዲሁም ሌሊቱን እግዚአብሔርን እንደ ቅዱሳን መላእክት ቅዱስ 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 እያላችሁ ስታገለግሉ ያደራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞችና እህቶች፣ የዚህ አካባቢ ኦርቶዶክሳውያን የእግዚአብሔር ልጆች ሁላችሁም እስከ ሞት ድረስ በወደደን ፍቅሩን በመስቀል ላይ ባሳየን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? ምንድን ነው? እግዚአብሔር ይመስገን ብርቅ ነው እንዴ? እንደምን አደራችሁ? እንደምን አረፈዳችሁ? ጩኸት፣ ልቅሶ፣ ጭንቀት ከበዛበት ዓለም እግዚአብሔር ጠርቶ በቅድስናው ስፍራ ስለጠራን ይህን ድምፅ እንድንሰማ የረዳን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አርአየ ስልጣኖ ላዕለ ሞት ባለን ጊዜ በዚህ ኃይለ ቃል ለተወሰነ ደቂቃ እንነጋገራለን። ማን ያስተምረን? ማን ይናገር? እግዚአብሔር ሲናገር፣ እግዚአብሔር ሲያስተምር ሰዎች በዘመናቸው ለውጥ ያመጣሉ፣ ወደ ንስሐ ይመጣሉ፣ ሰማዕታት ይሆናሉ። እግዚአብሔር ሲናገር ተራራዎች ይነሳሉ፣ ሙታን ይነሳሉ፣ ሙታነ ሕሊና። እግዚአብሔር ሲናገር እውራን ማየትን እግዚአብሔር ይሰጣቸዋል። እግዚአብሔር ሲናገር በሕይወታችን ሁሉ ጥያቄያችን ይመለሳልና እግዚአብሔር አምላካችን እርሱ ይናገረን። አርአየ ስልጣኖ ላዕለ ሞት። አባታችን ኢትዮጵያዊ ኪሩብ ከቅዱሳን መላእክት ጋር አብሮ የዘመረ ከሰማየ ሰማያት ሄዶ ከቅዱሳን መላእክት ዘንድ እግዚአብሔርን ሲያመሰግኑ ዜማውን ይዘው መጥቶ ቤተ ክርስቲያናችንን በዜማ ጸጋ ያጥለቀለቃት ቅዱሱ አባታችን ቅዱስ ያሬድ እንዲህ ይላል። በዚህ በፋሲካ ድጓው ላይ አርአየ ስልጣኖ ላዕለ ሞት፣ መድኃኔ ዓለም ኢየሱስ ክርስቶስ በሞት ላይ ስልጣኑን አሳየ ማለት ነው። ምኑን አሳየ? ስልጣኑን አሳየ በሞት ላይ። መስሏቸው አይሁድ ቀብረው ሙቶ አፈር ሆኖ ይቀራል መስሏቸው ነበረ በስጋ አስተያየት። ወሰበረ ኆኃተ ብጥ ወቀጥቀጠ መናስግተ ዘሐጺን፣ የናሱን ቁልፍ ሰብሮ መድኃኔ ዓለም ኢየሱስ ክርስቶስ ግን ሙታንንም ጭምር አንስቶልናልና ክብር ምስጋና ለስሙ ይሁንልን። አርአየ ስልጣኖ ላዕለ ሞት ንጉሠ ነገሥት፣ የነገሥታት ንጉሥ፣ የጌቶች ጌታ፣ ነገሥታትን መጀመሪያ ከነበሩበት ከታይ ድሃውን አንስቶ ከነገሥታቱ መካከል ከፍ የሚያደርገው የነገሥታት ንጉሥ አርአየ ስልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን አሳየ። እግዚአ አጋእዝት ወንጉሠ ነገሥት፣ የጌቶች ጌታ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የአበው ቀደምት አምላክ፣ የአበይት ነቢያት አምላክ፣ የንዑሳን ነቢያት አምላክ፣ በዘመናት ሲመለክ ሲሰገድለት ሲቀደስለት የነበረው ነቢያት እንደተናገሩት መጥቶ ወደዚህ ምድር ላይ በዚህ ምድር ላይ የእኛን ሥጋ ለብሶ ተመላልሶ ዘመኑ ሰዓቱ አንድም ሳያስቀር እንኳን በዕለተ ዓርብ ስለ ሁላችን አጥንቱ እስኪታይ ድረስ ተገርፎ ተሰቅሎ ሙቶ ሙታንን አነሳቸው። ክብር ምስጋና ለስሙ ይሁን። ኦ ትዕግስት ወአርምሞት ይላል። ኦ ትዕግስት ወአርምሞት፣ ምን አይነት ትዕግስት ነው ይላል ቅዱስ ያሬድ። የመጽሐፍም መምህር ነው፣ የዜማ መምህር ነው፣ መናኝም ነው፣ ሰማዕትም ነው። አንድ ዕለት ከንጉሱ ከአፄ ገብረ መስቀል ፊት ሲዘምር ሲያዝን ተመሰጡ ሁሉም። ቅዱስ አፄ ገብረ መስቀል በዚያን ዘመን የኢትዮጵያ ንጉሥ የነበረው ፈሪሃ እግዚአብሔር ያለው የቤተ ክርስቲያን ልጅ፣ የቤተ ክርስቲያን ፍቅር የገባው፣ ቤተ ክርስቲያን ክርስቲያኖች እንዲስፋፉ፣ ክርስቲያኖች በእምነታቸው እንዲጠነክሩ ይሰራ የነበረው ዜማውን አደመጠና በተመስጦ ጭልጥ ብሎ ሄደ። ረስቶት እግሩን ለካ በበትረ መስቀሉ ወግቶታል። በዛ ሰማዕትነት የተቆጠረለት ቅዱስ ያሬድ ኦ ትዕግስት ወአርምሞት፣ ምን አይነት ትዕግስት ነው ይሄ! ይደንቃል። ይሄ በስጋዊ አእምሮ ተመራምሮ የሚገኝ አይደለም፣ የእግዚአብሔር ጸጋ ነው። በጸጋ ግን ለተናቁት እግዚአብሔር ጸጋውን ላበዛላቸው ይሄን ማወቅ ይቻላል። ይሄንን የዓለማውያን ጠበብት አያውቁትም። እኛ ግን በበሰሉት መካከል ጥበብን እንናገራለን። ጥበቡ ግን የዚህ ዓለም ጥበብ አይደለም እንዳለው ቅዱስ ያሬድ እግዚአብሔር በሰጠው ምን አይነት ትዕግስት ነው! ምን አይነት ኃይል ነው ትዕግስቱ! በፊቱ ላይ ምራቅ ሲተፉበት ወተጸፍዐ መልታሕቴየ በጥፊ ሲመቱት ያን ሁሉ ታግሶ ፊቱ እንኳን ቁጣ ሳያሳይ ሞትን በፈቃዱ ቀምሶ ወደ ሲኦል ወረደ ውስተ ሲኦል፣ ወደ ሲኦል ወረደና ሲኦልን የናሱን በር ከፍቶ ቁልፉን ሰብሮ ሙታንን ይዟቸው ወደ ገነት ገባ። ክብር ምስጋና ለድንግል ማርያም ልጅ ይሁን። በዛ ምን አላቸው? ምን አላቸው መሰላችሁ? ለዘመናት ይዟቸው የነበረውን ነፍሳት ዲያብሎስ እሱ ቦታውን ሲለቅ ሲኦል በብርሃን ስትጥለቀለቅ በእንቲአክሙ ተቀነዋ እደዊየ ወእገርየ፣ ስለ እናንተ አለ የኛ ጌታ። ስለማን? ስለ እናንተ ተቀነዋ እደዊየ ወእገርየ፣ እጆቼ ተቸነከሩ። ወተጸፍዐ መልታሕቴየ፣ በጥፊ ተመታው ስለ እናንተ፣ ስለ ሰው ልጅ። አቤት የእግዚአብሔር ስጦታው! ለእኛ ምን ያልሆነልን ነገር አለ? አስተዩኒ ብሒአ ዘምስለ ሐሞት፣ ከርቤ መጣጣ በአንድ ላይ አድርገው አጠጡኝ ወገኖቼ፣ በወዳጆቼ የቆሰልኩት ቁስል እንዳለ ነቢዩ። ስለ እናንተ መራራን አቀመሱኝ፣ ነገር ግን አልጠጣሁትም። ወተጸፍዐ መልታሕቴየ በዚኒ ኢነሳሕክሙ። በዚህ ሁሉ አይሁድ ግን ሊጸጸቱ አልቻሉም። መናፍቃን ሊረዱ አልቻሉም አምላክነቱን። አሁንም ፍጡር ይሉታል። አሁንም አሕዛብ ሊረዱት ሊያውቁት አልቻሉም። ድፍረታቸው ከባድ ነው። አሁንም ይሰቅሉታል። ቅዱስ ጳውሎስ እንደተናገረው ለራሳቸው የእግዚአብሔርን ልጅ ያዋርዱታል እንዳለው ይህን እያለ መጠውክዎሙ የማነ እዴየ፣ ያን የተሰቀለበትን ደሙ የፈሰሰበትን አይተው ለዘመናት ለ5500 ዘመን በሲኦል የነበሩት ነፍሳት የክርስቶስን ውጋቱን ያን ቁስሉን አይተው ጥምቀቱን ወላቸው ወደ ገነት ገብተዋል። ክብር ምስጋና ነፃ ላወጣን አምላክ እልል ብላችሁ እግዚአብሔር አመስግኑት። በእንተ ሚካኤል መልአከ ምክርየ ወበእንተ ኩሎሙ ቅዱሳን ወገብርኤል አብሳሬ ትስብእትየ። ከአሁን በኋላ ቅድስት ሰንበተ ክርስቲያንን ሰርቼላችኋለሁ። በእሷ እረፉ፣ በእሷ ተደሰቱ። ስለ መልአከ ምክሬ ስለ ቅዱስ ሚካኤል፣ ስለ ወዳጄ ስለ ቅዱስ ገብርኤል፣ ስለ ጳውሎስ፣ ስለ ስሜ ብዙ ዋጋ ስለከፈለው፣ ስለ ማተቡ ዋጋ ስለከፈለው ወዳጄ ሁሉ ይህችን እረፍት ሰጥቻችኋለሁ። አርአየ ሥልጣኖ ላዕለ ሞት፣ ይህም ብሎ በሞት ላይ ስልጣኑን አሳየ አምላካችን። ክብር ምስጋና ለስሙ ይሁንልን። ሞት ከክርስቶስ በኋላ የሚያስፈራ አልሆነም ለክርስቲያኖች። ኃይላችን፣ የመሰባሰባችን ምንጭ ዋናችን የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ በፊት ሞት አስፈሪ ነበረ። ለዘመናት ሰዎች ሞትን እየፈሩ ይኖሩ ነበረ። በሚታመሙበት ሰዓት ለ40 ቀን መቃብራቸውን ቆፍረው በዛ በዓመተ ፍዳ በዓመተ ኩነኔ በስቃይ ይኖሩ ነበር የሰው ልጆች። መድኃኔ ዓለም ኢየሱስ ክርስቶስ ግን ሞትን ሞኦ ለሞት፣ ሞትን አሸንፎ ሞትን ደምሰሶ ለሞት፣ ሞት ምንም አንበሳ ጥርስ የሌለ አንበሳ ያደረገልን መድኃኒታችን ክርስቶስ ነውና ሞትን በሞቱ ያጠፋልን አምላክ ምስጋና ለስሙ ይሁንልን። ሞት የሚያስፈራ አልሆነም። ከዛ በኋላ ለእውነተኛ አማኝ፣ ለእውነተኛ ክርስቲያን፣ ፍቅሩ ለገባው፣ ስመ ክርስቲያን ሳይሆን በትክክለኛ ፍቅሩን ለተረዳው ወልድ ዋሕድ አምላክ ወልደ አምላክ ብሎ ክርስቶስን ያመነ ክርስቲያን ሞትን አይፈራም። ሞትን አይፈራም። ሞት ይይዘው ዘንድ አይችልምና።
ወለመላከ ሕይወት ሰቀተልክምዎ። ሐዋርያው ቅዱስ ጴጥሮስ እንደተናገረው የሕይወትን ራስ ገደሉት፣ ነገር ግን ሞት በሞቱ ስለጠፋ ክርስቲያኖች ለሞተው ለተነሳው ሁልጊዜ እሱን እያስታወሱ ሲያርግ አይተውታልና በተስፋ ይኖራሉ። ሞትን የሚፈሩ የክርስቶስን አምላክነት የማያምኑ ናቸውና እኛ ግን በአምላክነቱ በመድኃኒትነቱ ትንሣኤያችን ስለሆነ እናመሰግነዋለን፣ ሞታችንን ስለሞተልን። ክብር ምስጋና ለእግዚአብሔር ልጅ ይሁን። ይህን ካለም በኋላ ሊቃውንቱ እንዲህ እያሉ የቅዱስ ያሬድን ዝማሬ ዘመሩ። ደግሞ ካህኑ ወእንዘ ይመስህ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ያለውን ወንጌል አንስተው አንብበውልናል። ይሄ ወንጌል ምን ይላል? ከቁጥር 1 ላይ ጀምሮ እንደምናየው መድኃኔ ዓለም ኢየሱስ ክርስቶስ ደቀ መዛሙርቱ ያን የረሱትን ስራ ጀምረው አገኛቸው። በዚህ በትንሣኤ ዘመን አንዱም ሁለቱም ባሉበት ይገለጽላቸዋል። መጽሐፈ ኪዳንን ሲኖዶስን እያስተማራቸው ከርሟል እስከ 40ው ቀን ድረስ። በዚህ ዕለት ሁሉም ባሉበት ለ11ዱም የተገለጸበት ዕለት ነው። ይሄ ሳምንት በተለይ ያ ሶስተኛው ጊዜ እዚህ ወንጌል ላይ ስናነበው አባታችን ቅዱስ ዮሐንስ ወንጌላዊ ዘወልደ ዘብዴዎስ የቦአርኔጊስ ልጆች የሚባሉት የያዕቆብ ወንድም ወንጌሉን የጻፈልን እንደዚህ ይላል። ከቁጥር 1 ጀምሮ ደቀ መዛሙርቱ ወደ ወንዝ ሄዱ፣ ወደ ጥብርያዶስ ባህር ሄዱና አሳ ሌሊቱን ሁሉ ሲለፉ አደሩ፣ ሲደክሙ አደሩ። ይኸውላችሁ ወገኖቼ ባላችሁበት በማንኛውም ሕይወት ላይ መጀመሪያ የእግዚአብሔር ለመሆናችሁ እግዚአብሔር ከእናንተ ጋር ለመሆን እርግጠኛ ሆኑ። በምንድን ነው እርግጠኛ የምትሆኑት? እናንተ ሆኮ ኃጥእ ለእግዚአብሔር ኃጢአትን ጥሏት በትክክለኛ የክርስቲያን ማንነት ክርስቲያን ክርስቲያን ሽተቱ። ቤተ ክርስቲያን ስትመጡ ብቻ ትሕትናው አይኑር። በምትኖሩበት ሁሉ የእናንተ መገለጫ ክርስቲያንነት ይሁን። ክርስቲያን ደግሞ ጠባዩ ይታወቃል። የዋህነት ነው፣ ቅንነት ነው፣ ርኅራኄ ነው፣ ቸርነት ነው፣ ፍቅር ነው። ይሄን ገንዘብ ያደረገ ነው ክርስቲያን ማለት። ይሄ ሳይኖረን ክርስቲያን ማለት በስም መኖር ነው። በስም ደግሞ አይጸደቅም። የንጉስ ልጅ ነን እኛ፣ የንጉስ ክርስቶስ። እሱ ደግሞ የዋህ ነው ለብዙዎች ለዓለም ሁሉ ከኃጢአተኞች ሁሉ እኔ ነኝ አለ ሐዋርያው ቅዱስ ጳውሎስ። ለኃጢአተኞች ለዓለሙ ሁሉ የሞተው የእግዚአብሔር ልጅ የዋህ ልጆች ነን። እሱ የዋህ ነው፣ ከእኔ ተማሩ እንዳሉ የዋህነት ይኑረን። በዓለም ብዙ ነገር እንሰማለን። ታስጨንቀናለች፣ ትገፋናለች፣ ትገድለናለች። የእግዚአብሔር ከሆን እንኳን አገራችን እስካልሆነ ድረስ እንዲያውም ለጠላትም እንኳ ቢሆን ለእግዚአብሔር የሚመች ማንነት ካለን ዓለምን ሐዋርያት ድል የነሱት በነበራቸው ቅንነትና በነበራቸው መልካም ጠባይ እንጂ በኃይልነት ብቻ አይደለም። እግዚአብሔር ግን ከኛ ጋር ሲሆን ከወደደን ከእርሱ ከአሸናፊዎች ሁሉ እንበልጣለን ተብሎ ነው የተጻፈው። ከአሸናፊዎች ከአጋንንት አሸናፊ ነን ብለው አጋንንት ከሚያዞራቸው ከመናፍቃን እግዚአብሔር ድሉን ለኛ ይሰጠናል። ክብር ምስጋና ለስሙ ይሁን። ስለዚህ ሐዋርያት ያንን የነገራቸውን ነገር ረሱና አሳ ፍለጋ ሄዱ። ምን ፍለጋ ሄዱ? አሳ ፍለጋ ሄደው ሲያጠምዱ ሲለፉ ሌሊቱን ሁሉ ደከሙ። ይከብዳል ስራው። ከዛ ተስፋ ቆርጠው ቁጭ እንዳሉ ክርስቶስን ሳያውቁት በመካከላቸው መጣ። መጣና ምን ሆናችሁ ነው ደክሟቸዋል? ይኸው ደክመን ስንለፋ አደርን አጣን አሉት። በሉ በዚያኛው በስተግራ በኩል ጣሉ፣ በስተቀኝ በኩል አላቸው። መረቡን በዛ ሲጥሉት ማውጣት አልተቻለም። በጣም ከባድ ነው። በአምላክነቱ ረድቷቸው ከ150 አሳ አወጡ፣ 153 አሳ። ከዛ በኋላ ደክሟቸው እንዳሉ አሁንም በሉ አለና በተአምራት የተጠበሰ አሳ የማር ወለላ አዘጋጀና ምሳ ብሉ አለ። አየኛ ጌታ ክብር ምስጋና ለስሙ ይሁን። እነሱ ደክሟቸዋል፣ እርቧቸዋል። እርሱ ደግሞ በተአምራቱ አዘጋጅቶ ምሳ ጋበዛቸው። ቤተ ክርስቲያን ሁልጊዜ ስጋውን ብሉ ደሙን ጠጡ ትለናለች። እኛ ግን በእኛ ካላንደር ስለሆነ የምንንቀሳቀሰው እስካሁን በእንቢተኝነት ያለን የሸመገልን አስተሳሰባችን የሕፃናት የሆንን ብዙዎች ነን። እግዚአብሔር ማስተዋሉን ይስጠን። ከበሉ ከጠጡ በኋላ ይላል የዛሬው ወንጌል ቁጥር 15 ላይ፣ ከበሉ ከጠጡ በኋላ ስምዖን ጴጥሮስን ፍጥጥ ብሎ አየው ጌታ። ቅዱስ ጴጥሮስን ታውቁታላችሁ። መንፈስ ቅዱስ ባልወረደበት ሰዓት አንዲት ተራ የቤት ሰራተኛ ገረድ አንተ ከእሱ ጋር ነበርክ ስትለው ሰውየውን አላውቀውም ብሎ የተናገረ ሐዋርያ ነበረ። ቅዱስ ጴጥሮስ አማኝም ነው፣ ቁጡም ነው፣ ፈጣንም ነው እና ኦ ጴጥሮስ ወልደ ዮና ታፈቅረኒኑ አለው። ደነገጠ። አዎ ጌታ ሆይ ከነዚህ ይልቅ ትወደኛለህን አለው። ከማን ይልቅ? አይሰማም እንዴ? ከነዚህ ይልቅ ትወደኛለህ ሆይ አለው። የዚህን ጊዜ ቅዱስ ጴጥሮስ በፊት ፈጣን ነበር ለነገር ሁሉ። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። በጣም የሚገርም መልስ ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 33 ላይ በዛ በዕለተ ሐሙስ በማታው በቁርባኑ ስርዓት ላይ ቁርባኑን ካቀበላቸው በኋላ ስለሚደርስበት ለሁሉም ሲነግራቸው አይ አለ ፈጥኖ፣ እኔ የሁሉ ቢክዱ እኔ ግን አልለይም ብሎ ፈጥኖ ተናገረ። ይህን ተናግሮ ሌሎቹ ሲሸሹ እሱ ግን ተናግሮት በቃሉ ሳይጸና ሰውየውን አላውቀውም ብሏል። ትናንት ከትናንት ወዲያ እንዘ ቃለ ሕይወት አንተ የሕይወት ቃል እያለህ ከአንተ ወደ የት እንሄዳለን እያለ ሲናገር የነበረው ፈጣኑ በክርስቶስ ፍቅር በመጨረሻ ግን በሮማ አደባባይ ላይ ሽቅብ በላይማ በትክክል መሰቀል ክብር ነው፣ ለእኔ ይሄ አይገባኝም ብሎ ቁልቁል የተሰቀለው በመጨረሻ ሰማዕትነቱን የቤተ ክርስቲያን ሙሽራ የሆነው ሊቀ ሊቃውንት ጴጥሮስ አባታችን አሁንም ደነገጠ። የክርስቶስን ፊት ለማየት ድፍረት አላገኘም። ወገኖች ከኃጢአታችን ካልራቅን፣ ዓለምንና አምሮቱን ካልተውነው በሁለት ጉዞ በሁለት ልብ መኖር አይቻልም። የእግዚአብሔር ከሆን የእግዚአብሔር ነን። የእግዚአብሔር ከሆን የሚያሸንፈን ኃይል የለም። ሞትም እንኳን ቢሆን ይሄ ነው የተሰጠን ስልጣን። መጻሕፍቱን ስናያቸው፣ ገድላቱን ስናነባቸው፣ መጽሐፍ ቅዱስን ስናነብ ክርስቲያኖችን ያሸነፈ ኃይል የለም። በ120 ክርስቲያኖች የተመሰረተ በቢሊዮን ለሚቆጠር ክርስቲያን መሰረቱ እነሱ ናቸው። እኛን ግን የሚያፈርሰን ዓለማውያኑ ሳይሆኑ ሰይጣን ያነሳሳቸው መናፍቃኑ ሳይሆኑ የኛ ኃጢአት ነው፣ የኛ አንድነት ማጣት ነው። አንድነት ሊኖረን ያስፈልጋል። ዓለማውያኑ እንኳን ቋንቋውን ይጠቀም አንድነት ኃይል ነው ይላሉ። እኛ ግን አንድ የክርስቶስን ሥጋ በልተን ደሙን ጠጥተን ምንድን ነው አንድነት አጣን? የተበተኑ በጎች እረኛ የሌላቸው ሆን። ብዙዎቻችን እንደዛ ነው ሕይወታችን። ይሄ በማውራት ብቻ አይመጣም። አካባቢያችን ልንነጋገርና ልንጠባበቅ አንድ ሆነን ቤታችን ልንጠብቅ ያስፈልጋል። የዚች ቤተ ክርስቲያን ባለቤት በቋንቋ በወሬ እንደሚነገረው ሳይሆን እናንተውና እናንተ ናችሁ። ከአውሮፓ የሚላክልን በጀት የለም። ካባችን፣ ሻሻችን፣ ቆባችን ክርስቶስ አካሎቹ እኛ አንድ ስለሆን እኛ ቅርንጫፎች እሱ ግንዱ ስለሆነ ይሄንን ልናምን ያስፈልጋል። አንድነት ከሌለን ይሄንን ስርዓት፣ ይሄን ቀኖና፣ ይሄን ዶግማ ልናስተላልፈው አንችልም። ጠላት ዲያብሎስ ይሄንን ማጥፋት ነው እየሰራ ያለው ስራ። አንድነቱ ካለን ግን አይችልም። አርአየ ስልጣኖ ላይ ለሞት፣ በሞት ላይ ስልጣኑን ያሳየ ጌታ ከማን ጋር ስለሆነ ተናገሩ? ከማን ጋር ስለሆነ? ከኛ ጋራ ነው እግዚአብሔር። ለዚህም ነው ቤቱ ይኸው ይቀደሳል፣ የቃል ኪዳኑ ታቦቱ ይከብራሉ። እንደኛ እንደኛ እግዚአብሔር አልተወንም። እንደኛ እንደኛ ቤተ ክርስቲያን ደግሞ በቅምጥልነትና በድሎት የምትኖር ቤተ ክርስቲያን የላትም። ሰማዕታትን ቀመስ ስታደርግ የዛን ጊዜ ኃይል አለ። ሙታን ይነሳሉ፣ ድውያን ይፈወሳሉ፣ አጋንንት ያፍራሉ።
መናፍቃን ልቦናቸው ያልታጎረው ይመለሳሉ። የሚሆነው ሁሉ ሊያስፈረግገን አይገባም፣ ግን መዘጋጀት ያስፈልገናል። በንስሐ መዘጋጀት ያስፈልጋል። በፍቅር የተጣላነውን በመታረቅ በፍቅር ሆነን እግዚአብሔርን ልናየው ያስፈልጋል። ከዛ ምን አለው ጌታ? ትወደኛለህ ሲለው እንደምወድህ አንተ ታውቃለህ፣ ግልገሎችን ጠብቅ። ግልገሎችን እንግዲህ በብሉይ ኪዳንም በአዲስ ኪዳንም ኖሎት ተብለዋል ካህናት፣ ነቢያት ኖሎት ተብለዋል፣ ነገስታቱ ጠባቂዎች ተብለዋል። ለዘመናት በተለይ 12ኛው መቶ ክፍለ ዘመን ታላላቁ የኢትዮጵያ ባለውለታዎች የቤተ ክርስቲያን እንቁዎች እነ አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ፣ በተለይ አራቱ አበይት ወላዲ አእላፍ የሚባሉት ለሀገራችን ባለውለታ ድንቅ ስራ አስተምረው ክርስትናን፣ ሃይማኖትን፣ ፍቅርን፣ አስተዳደርን ሹመው አገራችን በዚህ ቅርጽ እንድትሆን አድርገውልን የሄዱት ወላዲ አእላፍ አቡነ ኢየሱስ ሞዐ ተክለ ሃይማኖት፣ የእነዚህ ውለታ አይረሳም። ሰው መንፈሳዊ ሕይወቱ የጠነከረና ጠንካራ ካልሆነ በዓለማዊ እውቀት እኮ አየነው። ዘመናዊ ትምህርት በ100 ዓመት ውስጥ ስንቱን ጉድ አሳየን። ፍሬው ይሄ ነው፣ ትክክለኛ መንፈሳዊነት የሌለበት። ስለዚህ ጠብቅ ተባለ። ለመጠበቅ ደግሞ ፍቅር ያስፈልጋል። እንደምወድህ አንተ ታውቃለህ ሲለው መጀመሪያ የሚሞትለት ነገር የሚወደው መሆን አለበት። እግዚአብሔር የሞተልን ስለወደደን ነው፣ የወደደንም እንዲሁ ነው ያለ ዋጋ፣ ያውም የእግዚአብሔር ደም። እናንተ ጳጳሳት እግዚአብሔር በደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ ነው የሚለው። ትጠብቋት ዘንድ፣ ትጠብቋት ዘንድ። ስንወዳት ቤተ ክርስቲያንን ደማችን እናፈስላታለን። ለቤተ ክርስቲያን ክርስቶስ ደሙን እንዳፈሰሰ እኛም ደግሞ መስዋዕት ናችሁ እንደ ሰማዕታቱ ካለን ልናፈስ ይገባል። እንዲሁ ዝም ብሎ የሚሆን ነገር የለማ። ምድራዊ ኑሮ እንኳን ለመልፈት ሕይወታችሁን ለማሸነፍ የምትደክሙ ስንት ነገር አለ። በትምህርቱ፣ በንግዱ፣ በተለያየ ሰማያዊ በእግዚአብሔር እጅ የተሰራ ከተማ እንዲሁ ቁጭ ብሎ እየበሉ እየጠጡ እየደነሱ አፍ እንዳመጣ እየተናገሩ አትወረስም። በንጽህና በቅድስና ሆኖ ነው የዚያች የመንግስተ ሰማያት የሰማያዊቱ ሀገራችን ምሳሌ የሆነችው ቤተ ክርስቲያን እንኳን ጫማችን አውልቀን ነው የምንገባው። ንጽህና፣ የስጋ ንጽህና፣ የነፍስ ንጽህና በጣም ያስፈልገናል። የነፍስ ንጽህና ሲኖረን ነው እግዚአብሔር በእኛ ላይ ተአምራቱን የሚያሳየው፣ ድንቅ ስራውን የሚሰራው። የአባቶቻችን ሕይወት ያስተማረን ይህን ነው። እነ ተክለ ሃይማኖት ሙተው እየተነሱ ወንጌልን የሰበኩት እንዲሁ በቃላት በመናገር ብቻ ሳይሆን በሕይወት ጭምር ነው። ወገኖች ከኔ ጋር ናቸው አይደለ? እግዚአብሔር ከሁላችን ጋር ይሁን። ጠቦቶችን ግልገሎችን ጠብቅ፣ አሰማራ። ግልገሎች ገና ሕፃናት፣ በአእምሮ ሕፃናት የሆኑ ነገር ግን የሸመገሉ፣ ስለ እግዚአብሔር ቃል በደንብ መረዳቱ የሌላቸው፣ ሕይወት ማለት ለነሱ ገንዘብ ማግኘት፣ መብላት፣ መጠጣት፣ መደሰት የመሰላቸው ግን ማተብ ያሰሩ እነሱ በመምህራን ላይ አድሮ እግዚአብሔር ተናግሮ ሲመለሱ በአእምሮ ገና ሕፃናት ናቸው፣ በስጋ ግን ከፍ ያሉ ናቸው በእድሜያቸው። እግዚአብሔር ግን በመምህራን ላይ አድሮ ከሕፃንነት ወደ ጉልምስና በቃሉ ወደ መበርታት ወደ ማደግ ያደርሳቸዋል። በስጋ ጎልማሶች የሆኑት በስጋ አድገው ዝሙት ይጠናወታቸዋል፣ ትዕቢት ይጠናወታቸዋል። እነዚህን አስተምረህ ጠብቅልኝ አለው ጌታ። ግንኙነታችን ልጆችን ስንጠብቅ ነው። ግልገሎችን፣ ጠቦቶችን፣ በጎችን ከጠበቅ ዋጋህ ታውቀዋለህ። እነዚህን ግን አጥብቀህ ከወደድከኝ አጥብቀህ ጠብቅልኝ ነው። እኔ አንዳንድ ጊዜ ይሄ ቃል በአብዛኛው ይሄ ትምህርት ለእኛ ለካህናት ነው። ዝም ብዬ ሳየው በዚህ ዘመን የሚጠበቀው በግ ጠቦት ከክፉ ነገር እንዲርቅ፣ ክርስቶስን እንዲያይ፣ የቅዱሳን ሕይወት የክርስትናውን ጣዕም እንዲያጣጥም ነው።
አሁን ግን በጣም በብዙዎች ዘንድ ያለው በጣም ከባድ ነው። አስቸጋሪዎች መሆን የለብንም። ክርስቶስ ከዚህ ድረስ ለእኛ ዋጋ ከከፈለልን፣ ካህናትን ከሰጠልን፣ ብንወድቅ እንድንነሳ ንስሐ ከተሰራልን፣ የኛ በተለይ በዚህ በመጨረሻው ዘመን የኛ መወዛወዝ እንደ ሸንበቆ ወገኖች ዋጋ ያስከፍለናል። የምድሩን ተውት ያልፋል። ከምንም በላይ ግን የሰማያዊውን ዋጋ የመንግስተ ሰማያትን ነገር እንዳናጣ፣ የምድሩማ ሰርቀውም ቀምተውም ብለውም ይኖሩታል። አንድ ቀን ግን እግዚአብሔር ሲመጣባቸው ሁሉ ነገር ያልፋል። የሰማዩ ነገር ግን ያሳስባል። ኃያሉን ወልድ እስከ ሞት ድረስ ያደረሰውን ዘላለማዊ መንግስቱን ለእኛ ሲል የከፈለውን ዋጋ መርሳት በጣም ከባድ ነው። አስቸጋሪዎች በጎች ሳንሆን በንስሐ ሕይወት ተመላልሰን ለቤተ ክርስቲያን በፈረሰው በኩል ቁመን ለማተባችን ኑሮን ቅዱስ ሥጋውን ክቡር ደሙን ተቀብለን ዘላለማዊ መንግስቱን እንድንወርስ የቅዱሳን አባቶቻችን አምላክ እግዚአብሔር ይርዳን። የእመቤታችን አማላጅነት፣ የቅዱስ ገብርኤል ጥበቃ፣ የሰማዕቷ የቅድስት አርሴማ ቃል ኪዳን በሀገራችን በሕዝባችን በሁላችን ላይ ይኑር። ክፉን ነገር ሁሉ ያርቅልን። ቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ